يا رجائي يا رجائي.
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ይህ ተከታታይ የሆነው የአርበዒን ነወዊያ ትምህርታችን ነው። ዛሬ ደግሞ ኢንሻአላህ የምናየው 33ኛውን ሐዲስ ሲሆን 33ኛው ሐዲስ عن ابن عباس رضي الله عنهما አይደለ? عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم قال እንዲህ አሉ፣ ለው ዩዕጠ الناس ሰዎች ቢሰጣቸው ኖሮ፣ ለው ዩዕጠ الناس ሰዎች ቢሰጣቸው ኖሮ ቢዳዕዋሁም በሙገታቸው በክሳቸው ሂዶ ፍርድ ቤት እንትና ገንዘቤን ቀማ ሲባል ቀማ አምጣ እንካ ቢባል ኖሮ፣ እንትና ወንድሜን ገደለ ሲል ገደለ ና ተብሎ ቢገደልለት፣ ሂደው ሲከሱ ብቻ እሺ እየተባሉ ቢከሰሱ ቢፈረድላቸው ኖሮ ማለት ነው። ለው ዩዕጠ الناس ሰዎች ቢሰጣቸው ኖሮ ቢዳዕዋሁም በክሳቸው በሙገታቸው እንዲሆነብኝ ሲል የተከሰሰውን ሰው አምጣ እየተባለ የሚሰጥ ቢሆን ኖሮ ለዳዓ ሪጃሉን ሰዎች ይሞግቱ ነበር፣ ይከሱ ነበረ። አምዋለ ቀውሚን የሌሎችን ሰዎች ገንዘብ የኔ ነው እያሉ ይከሱ ነበር። ወዲማአሁም እንዲሁም ደማቸውንም ይከሱ ነበር። ማለት አባቴን ገድሏል፣ ልጄን ገድሏል እያለ እየከሰሰ የሰዎችን ደም ምን ይሉ ነበር? ይከሱ ነበር። ግልጽ ነው። ገንዘብና የሰዎችን ገንዘብና የሰዎችን ደም ይፍሰስልኝ ይቀማልኝ ገንዘቡ እያሉ ይከሱ ነበር። ለው ዩዕጠ الناس ቢዳዕዋሁም ሰዎች በክሳቸው ስለከሰሱ ብቻ ቢሰጣቸው ለዳዓ ሪጃሉን ሰዎች ይከሱ ነበረ። አምዋለ ቀውሚን የሰዎችን ገንዘብና ወዲማአሁም ደሞችን ይከሱ ነበረ። ይፍሰስልን ይቀማልን ይሉ ነበረ። ግን ሸሪዓ ሂደህ ዝም ብለህ ስለከሰስክ ብቻ እንካ ብሎ አይሰጥህም። ገደለብኝ ስላልክ ብቻ እንትና ገደለ የተባለውን ሰውዬ አስሮ አይገልም። ታዲያ ምን አደረገ ሸሪዓ? አንድ ሰው ሲከስ ላኪን ነገር ግን አልበይነቱ ማስረጃ ማምጣት አለበት። አለል ሙዳዒ ከሳሽ ምን ማምጣት አለበት? ማስረጃ ማምጣት አለበት። እከሌ ገንዘቤን ቀምቷል፣ እንደቀማ ምን ማስረጃ አለ? እከሌ ወንድሜን ገድሏል፣ አባቴን ገድሏል፣ እንደገደለ ምን ማስረጃ አለ ይለዋል ፍርድ ቤቱ። ሸሪዓ እንደዚህ ያስቀምጧል እንጂ ስለከሰስክ ብቻ አይሰጥህም። ኧረ እኔ ማስረጃ የለኝም ካለስ በቃ ተከሳሽ ሂድ ይባላል አይባልም። ከሳሽ ገንዘቤን ቀምቷል አለ። ለምሳሌ ሙስተጃብ የኔን ገንዘብ ቀምቷል አለ ኢምራን ሲል ማስረጃ አምጣ ይባላል። ኢምራን ማስረጃ የለኝም፣ ሰው በሌለበት ነው ብሬን ያበደርኩት ወይም የሰጠሁት አለ። ማስረጃ ስለሌለው ኢምራን ሙስተጃብ ሂድ ይባላል አይባልም። ወልየሚኑ አለ ከዛ ሐዲሱ መጨረሻ ላይ ወልየሚኑ ኪታባችሁን እያያችሁ ወልየሚኑ መሐላ ደግሞ ማል ይባላል አላ መን አንከራ ባወገዘ ሰው ላይ ሙስተጃብ ኧረ እኔ አልሰጠኝም አለ። ከዛ ፍርድ ቤቱ ለኢምራን ማስረጃ አምጣ አለው። የለኝም ሲል ሙስተጃብ ምን በል ይለዋል? እስኪ አልሰጠኝም ብለህ ማል ይለዋል። ወልየሚን መሐላ ደግሞ ይጠየቃል። አላ መን አንከራ ያወገዘ ሰው ኧረ እኔ አልሰጠኝም፣ ኧረ እኔ የለሁበትም፣ ኧረ እኔ አልገደልኩኝም፣ ኧረ እኔ እንደዚህ አላረኩም ያለ ሰው ምን ይባላል? ማል ይባላል ማለት ነው። ስለዚህ ይህ ሐዲስ የሚያሳየው ምንድን ነው? አላህ ስብሓነሁ ወተዓላ የሰዎችን ነፍስ ሲፈጥር ደካማ አድርጎ ነው እንደምታውቁት። ወኹሊቀ ልኢንሳኑ ደዒፋ አለ አላህ። የሰው ልጅ ደካማ ተደርጎ ተፈጠረ። ይህ ድክመት ውስጣዊ ድክመት አለ፣ የሰው ልጅ የአካል ድክመት አለ። አንዳንዴ በዚህ ደካማነት ምክንያት ሰው ልጅ መጥፎ የሆነ ባህሪ ይኖረዋል። አላግባብ የሆነ ማንነት ይላበሳል። ያ መጥፎ ባህሪው ወደ ምን ይጎትተዋል? የሰዎች ሐቅን ያላግባብ የኔ ነው ብሎ ወይም ደግሞ የመቀማት፣ የመስረቅ፣ የመካድ ከተበደረ በኋላ ወይም ከተዋሰ በኋላ የለህም ብሎ የመካድ፣ ደም የማፍሰስ፣ የመግደል ነገር ላይ ሊወድቅ ይችላል የሰው።
የሰው ልጅ። ግልጽ ነው። የዛኔ አላህ Subhanahu Wa Ta'ala ለሰዎች ፍትህን እንዲሰፍን በተቃራኒ ገንዘቤን ቀማኝ የሚለው ተቀማው የሚለው ሁለቱም እንዳይበደሉ አላህ ፍትህን ሊያሰፍን ሁለት ነገሮችን አስቀመጠ ማለት ነው። እንጂ እነዚህ ነገሮች ባይኖሩ ገንዘብ ያልተቀማም ሰው ገንዘቤ ተቀምቷል ይላል። ያልገደለ ሰው ገድለሃል ተብሎ ሊታሰር ነው፣ ሊገደል ነው። ስለዚህ እስልምና ምን አረገ? ፍትህ አስቀመጠ ማለት ነው። የሰዎች መካከል ፍርድ ሲፈረድ እያንዳንዱ አካል ምን ማስቀረብ ማምጣት አለበት? ከሳሽ ከሆነ ማስረጃ ማምጣት አለበት። ግልጽ ነው። ምንድነው ማስረጃ? ማስረጃ ሲባል ምንድነው? እነዚህ ነገሮች ናቸው። አንደኛ የሰው ምስክር፣ የሰው ምስክር። ለዛ ነው አላህ Subhanahu Wa Ta'ala ወስተሽሂዱ ሸሂደይኒ ሚን ሪጃሊኩም ያለ፣ ስትበዳደሩ ስትዋዋሉ የተለያዩ ውሎች ላይ ሁለት ሰው ምስክር አስቀምጡ። ለምሳሌ እኔ ለሙስተጃብ ላበድረው ከሆነ 100 ብር ኢምራንንና እስማኤልን ምስክርነት ቁጭ ብላችሁ እዩ፣ ሳበድረው እዩ እላችኋለሁ 100 ብር። ከዛ እሱ ቢክድ ኧረ እኔ ማስረጃ አለኝ እላለሁ። ማንና ማን? ኢምራንና እስማኤል ማለት ነው። ግልጽ ነው። ስለዚህ ዋናና ትልቁ ከሳሽ ፍርድ ቤት የሚያቀርበው ዋናው ምስክር ማስረጃ ምንድነው? የሰው ምስክር፣ የሰው ምስክር። ስለዚህ እናንተም እንደዚሁ ስትበዳደሩ ቃል ስትገባቡ ምናምን ና ና ይሄም ለኔ ብቻ ሳይሆን ማለት ያለብህ ለኔ ብቻ ሳይሆን በሰው ፊት ስጠኝ፣ በሰው ፊት መባባል መልመድ አለባችሁ ከአሁኑ እንጂ ዝም ብላችሁ አምጣ ይሄ ነው እንደዚህ የለም በእስልምና። ገብቷችኋል? ምስክር ማስቀመጥ አለባችሁ። ሁለተኛ ማስረጃ የሚባለው ምንድነው? ተከሳሽ ካመነ፣ ተከሳሽ ካመነ ምን አለ? በቃ አዎ ሰጥቶኛል ገንዘቡን፣ ወይ ደግሞ እኔ ነኝ የገደልኩት፣ ወይም ገንዘቡን ሰጥቶኛል ግን አሁን መስጠት አልቻልኩኝም፣ አዎ እኔ ነኝ የገደልኩት ግን ሳላቅ ነው የገደልኩት፣ እንደዚህ የመሳሰሉት ብሎ ከሳሽ ሲከስ ተከሳሽ አዎ ሰርቼዋለሁ ተቀብያለሁ ገንዘቡን ካለ ይሄም እንደምን ይቆጠራል? እንደ ማስረጃ ይቆጠራል ማለት ነው። ግልጽ ነው አይደለ? طيب ሶስተኛ ምንድነው? ሶስተኛ ምንድነው? ዳኛው በማወጣጣት የሚያስተውለው የሆኑ ሌሎች ማስረጃዎች ናቸው። ለምሳሌ ተከሳሽ ከዚህ በፊት ቃዲ ሹራይህ መሰለኝ ስሙ፣ በፊት በጣም ታዋቂ የነበረ ቃዲ ነበረ። ከዛ በምን አረጋገጠ መሰላችሁ? በአንድ ክስ ላይ ሱለይማን ዓለይሂ ሰላም፣ ለምሳሌ ሱለይማን ዓለይሂ ሰላም አንዷ ልጅ ገላ የራሷ ልጅ ሙቶባት የሰው ልጅ የኔ ነው ብላ፣ የዛኔ እንደ ዛሬ ዲኤንኤ ምናምን ሐኪም ቤት ምናምን የለም፣ የኔ ነው ብላ እናትየውም የኔ ልጅ ነው አለች። እዚህ ጋር አሁን የሰው ማስረጃ አለ የለም፣ የማመን አለ፣ ሁለቱም የኔ ልጅ ነው ነው የሚሉት። ሱለይማን ዓለይሂ ሰላም በምን ማስረጃ ተጠቅሞ ለአንዷ ፈረደላት? በቃ ጎራዴ አምጡ ገለዋለሁ ይሄ ልጅ ካልተማመኑ አለ ሱለይማን ዓለይሂ ሰላም። ከዛ እንደዛ ሲል አንደኛዋ ዝም አለች፣ አንደኛዋ ልጇ ነዋ፣ አረ በቃ ይሰጣት ይሄ ልጅ ከሚገደል አለች። በቃ ይገደል አለች፣ ይሰጣት ላለችው ስጡ ልጁ። እናት ትክክለኛ እናት እኔ ልግደል ስል ልጁን ትገደል ብሎ ምን አይልም፣ ዝም አይልም። ስለዚህ ትክክለኛዋ እናት ያቺኛዋ ናት ብሎ ፈረደላቸው። ስለዚህ ዳኛው በሚያወጣጣው በሚያጣራው፣ አንዳንዱ ሁለት ሰዎች ደግሞ እንደዚሁ ቃዲ ጋር ሹራሕቢል ነው መሰለኝ ስሙ፣ ዋና ሲዋኙ ፎጣ አስቀምጠዋልና አንዱ ፎጣ ሁለቱም ይሄ ፎጣ የኔ ነው ይሄ ፎጣ የኔ ነው አሉ። ከለራቸው ይለያያል፣ አንዱ ይለያያል፣ ገብቷቸዋል። ከዛ ሁለቱ ይበጠሯል። ሲመጣ አንዱ እንደ እኔ ኢማማዬን እንዳረኩኝ እንደዚህ አርጎት ነው የሚመጡት የዛኔ ዋና ሲሆን። ከዛ በኋላ ሲበጠር አንዱ ይዞት ነው የመጣው፣ ሁለቱም የኔ ነው ተያይዘው ነው የመጡት። ሲበጠር መጀመሪያ ለብሶት የመጣው ባለቤቱ አይደለም፣ የባለቤቱ ይሄ ልክ የፎጣው ቢጫ ከሆነ ቢጫ ወጣ ሲበጠር። ስለዚህ እሱ ነው መጀመሪያም ሲመጣ ውስጥ ነበር። አያችሁ ዳኞች የሚሰሩት የሆነ ሌሎች ማስረጃዎች ይኖራሉ። ሌሎች የእንትና ነው ይሄ የከሌ ነው አንተ ነህ ጥፋተኛ የመሳሰሉት ብሎ ማለት ግልጽ ነው። እንዲሁም ሌላም እንደዚሁ ፍርድ ላይ ምን አይነት ፍርድ ተከስቷል? እንደዚህ አሁን የምነግራችሁ ምንድነው? የሰው ምስክር የለም፣ ሰውየው አላመነም። ዳኛው ለማወጣጣት ሙከራ ያደርጋል። ልክ እንደዚሁ አንዱ ብር አበድሮት ምንድን ነው ብር አስቀምጥልኝ ብሎ አንዱ ይሰጠዋል ብዙ ብር። ከዛ ብሬን ስጠኝ ሲለው አላቅልህም አለው። አረ ሰጥቼው እንደውም እዚህ ቦታ አስቀምጥልሃለሁ ብሎኝ አለው። ግን ቦታውን የት ቦታ እንደሆነ በግልጽ አላውቀውም እንጂ እንዲህ ቦታ ሄጄ ነው እንደውም አስቀምጥልህ ብሎኛል አለው። ነው አለ። እስኪ ሂዱና አለ ወታደሮች ዳኛው፣ ሂዱና ያስቀመጠበት ቦታ ሂዳችሁ ቆፍራችሁ አካባቢውን በሙሉ ቆፍራችሁ አውጡ ገንዘቡን አላቸው ዳኛው። ካገኛችሁ እስኪ ፈልጉ አላቸው። ከዛ ተከሳሹን ቁጭ በል አለው። አልሰጠህም አለው። አረ አልሰጠኝም፣ ይኸውልህ እየፈጣጠረ ነው ታሪክ የሚነግራችሁ። እንደዚህ ቦታ አስቀምጥልሃለሁ አላልኩትም አለ። ከዛ ቁጭ ብሎ ረጅም ሰዓት ሌሎች ተከሳሾችና ሰዎች እየፈረደ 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 በመሃል አረሳስቶ አረሳስቶ ዳኛው ያ ያስቀመጥክበት ቦታ አልደረሱም ብለህ ታስባለህ አሁን የሄዱት ሲለው አረ ገና ትንሽ ይቀራቸዋል አለ። በቃ ሂድና ስጠው አለው። ገብቷችኋል? ዳኛ ምን መሆን አለበት ማለት ነው? በቃ እንደዚህ ጎበዝ መሆን አለበት ለማወጣጣት እንትን መሆን አለበት። ይሄ አሁን በቃ ተፈረደበት፣ ማስረጃ ተገኘበት ማለት ነው። ስለዚህ በሶስት ነገሮች ማስረጃ ይገኛል። አንደኛ በሰው ምስክር፣ ሁለተኛ ተከሳሽ ሲያምን፣ ሶስተኛው ዳኛው አወጣጥቶ የተለያዩ የሆኑ ማስረጃዎችን ካገኘ ምን ይሆናል? ይፈርዳል ማለት ነው። ነገር ግን ማስረጃ ካልተረጋገጠ ወይም ደግሞ ማስረጃዎቹ በቂ ካልሆኑ ነቢዩ ሰለላሁ ዐለይሂ ወሰለም የለብኝም፣ እኔ አልሰጠኝም ገንዘብ፣ እኔ አልገደልኩኝም የሚለው አካል ምን ማድረግ አለበት አሉ። ከራሱ ላይ የተከሰሰውን ክስ በመሐላ ማንሳት አለበት። ግልጽ ነው አይደለ? ስለዚህ አንድ ሰው ተከሶ ማስረጃ ካልቀረበበት ምን ይላል? ይምላል ማለት ነው። ግልጽ ነው አይደለ? ነገር ግን ይህ فإنه يدعي أمرا خفيا يخالف ظاهر الحال فلذلك يحتاج إلى أن يساند دعواه تلك البينة ظاهرة قوية يؤيد صحة دعواه بينما يتمسك المنكر بظاهر الأمر. ለምንድን ነው ማስረጃ አምጣ የተባለው? ማስረጃ አምጣ የተባለው ለምንድን ነው? ከሳሽ እየከሰሰ ያለው ግልጽ ያልሆነ ነገር ነው። ለምሳሌ እኔ ጋር አንተ ገንዘብ ስትሰጠኝ ግልጽ ነገር ነው እንዴ? አይደለም። የሆነ ውስብስብ ነገር ነው፣ የሚታይ ነገር አይደለም። ዳኛው እንዲያይቶ አዎ አንተ ወስዳል ፊትህ ያስታውቃል አይልም አይደል? ስለዚህ ምን ያስፈልጋል ማለት ነው? ማስረጃ። ሰውየው ደግሞ እንዲሁ ካየህ በግልጽ አልወሰድኩም ካለ እኮ እንዳልወሰደ የሚያስታውቅ ነገር አለ። ምክንያቱም አላየንም እኛ ሲወስድ። ስለዚህ በእሱ ላይ ቀለል ያለ ነገር ተደረገበት። ማስረጃ አምጣ እንዳልወሰድክ አይባልም። እንዳልወሰደ ምን ብሎ ማስረጃ ያምጣ? ስለዚህ እሱ ላይ ያለበት ማስረጃ ማምጣት ሳይሆን እኔ አልወሰድኩም እኔ አልገደልኩም የሚል ሰው ያለበት ነገር ምንድነው? መሐላ መማል ነው ማለት ነው። ግልጽ ነው አይደለ? ነገር ግን እዚህ ጋር አንድ ልናውቅ የሚገባን ነገር ምንድነው? አንድ ሰው እኔ ከማልኩኝ እገላገላለሁ ቢልም ከዱንያ ፍርድ ነው የሚገላገለው። አላህ ጋር ካለ ቅጣት ግን አይገላገልም። የሰው ሐቅ ወስዶ ፍርድ ቤት ሂዶ ቢክድ፣ ፍርድ ቤት ሂዶ ጠበቃ ቀጥሮ እኔ ላይ ምንም ብር የለብኝም እኔ አልገደልኩኝም ብሎ ቢሟገት አላህ ጋር ግን ያለን ቅጣት አያመልጥም። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ራሱ ምን አሉ? እኔ ሰው ነኝ አሉ። ኢነማ አነ በሸር ወኢነማ ተኽተሲሙነ ኢለየ፣ እኔ ጋር መታችሁ ስትካሰሱ ወለዓለ ባዕዱኩም አን የኩነ አልሐነ ቢሑጀቲሂ ሚን ባዕድ፣ አንዳችሁ ከሳሽ ወይ ተከሳሽ በክርክር ጎበዝ ሊሆንና እኔን ሊያሳምነኝ ይችላል አሉ። ግልጽ ነው አይደል? ነገር ግን እኔን አሳምኖኝ ብፈርድለት ግን የውሸት ከሆነ እየፈረድኩለት ያለው እኔ ማስረጃውን አሳምኖኝ ወይ የውሸት ምስክር ሰው ገንዘብ ከፍሎ አምጥቶ ገንዘቤን ሰርቋል ብሎ የውሸት ሰው ምስክር አምጥቶ አስመስክሮ ብሰጠው፣ ገንዘብ ብሰጠው ወይም የሰው ሀቅ ብሰጠው እየሰጠሁት ያለሁት እሳት ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። እሳት ነው፣ የሰው ሀቅ ነው እየሰጠሁት ያለው። ስለዚህ እኔን ዱንያ ላይ ቢያመልጥ የውመል ቂያማ ግን አላህ ጋር ምን አይልም፣ አያመልጥም። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም በጣም ከባድ አድርገው ነው ይሄን ጉዳይ የተናገሩት። ክቡራን የአፍሪካ ቲቪ ተመልካቾቻችን ፕሮግራማችን አልተጠናቀቀም። ካፍታ መልስ በኋላ ስንመለስ የቀረውን የዚህ ሐዲስ ማብራሪያና ቀጣይ ሐዲሱን እናያለን።
يا رجائي يا رجائي.
ቢስሚላህ ራህማን ራሂም። ክቡራን የአፍሪካ ቲቪ ተመልካቾቻችን ካፍታ መልስ ተመልሰን ተገናኝተናል። እያየን የነበረው 33ኛውን ሐዲስ ከአርባዒን ነወዊያ ኪታብ ነው። 33ኛው ሐዲስ ላይ የተለያዩ ከፍርድ ጋር የተገናኙ ነገሮችን አይተናል። አሁን ደግሞ ኢንሻአላህ ከዚህ ሐዲስ የተለያዩ ጥያቄዎችን እንጠይቃሉ ተማሪዎችን፣ እውነት ወይም ሐሰት እያላችሁ ትመልሳላችሁ። አንድ ተከሳሽ ዳኛው ተከሳሽ የሆነን ሰው የሚጠይቀው ማስረጃ አምጣ ብሎ ነው። እጅ በማውጣት እሺ፣
እውነት ነው።
ተሳስተሃል። ምንድን ነው ያልኩት? እስኪ ሐዲሱን እስኪ ደግመህ በለው።
ጥያቄው
አይ ሐዲሱ እስኪ ሐዲሱ ላይ
ሀዲሱም እንትን የሚለው
ኪታብ ደግሞ ረስተህ መጥተሃል ዛሬ። ተማሪ የሆነ ሰው ኪታብ አይረሳም። ለሌላ ጊዜ ክሽ።
መጀመሪያ።
እሺ፣ ስለዚህ ሐዲሱን ራሱ ኪታብ ስላልያዝክ ረስተኸዋል። እሺ፣ በዚህ መደዳ የለም። እሺ፣
ሐሰት።
ሐሰት ለምን?
ተከሳሽ እንትን ምስክር አምጣ አይባልም፣ ከሳሽ ነው እንጂ።
እሺ፣ ተከሳሽ ምን ነው የሚባለው?
ተከሳሽ
አንድ ተከሳሽ ከሳሽ ማስረጃ ማምጣት ካቃተው ተከሳሽ ምንድን ነው የሚባለው? ዳኛው ምንድን ነው?
በመሐላ ይፈታል።
እሺ፣ ምን ይለዋል? ማል ይለዋል።
መሀል ይሏል።
ማል ይለዋል ማለት ነው። እሺ፣ አሁን ደግሞ እዚህ መደዳ ነው የምጠይቃችሁ። ነቢዩ ሰለላሁ ዐለይሂ ወሰለም ለምሳሌ እንደተናገሩት፣ ለምሳሌ አንድ ሰው ሐቅ የሌለውን ለሰው ገንዘብ ከፍሎ እንትና ላይ እንዲህ ብር አለብህ ብዬ ከሰዋለሁ፣ እናንተ ደግሞ አዎ አለበት ብላችሁ ትመሰክራላችሁ ብሎ ከምስክር ጋር ተነጋግሮ ፍርድ ቤት ሂዶ ምስክር አቀረበ፣ ተፈረደለት። ይሄ ሰውዬ ስለዚህ ሰውዬ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እስኪ እሺ፣ እሱ ምን አሉ ነቢዩ ሰለላሁ
እኔ የሰጠሁት እሳት ነው፣ ከእኔ ቢያመልጥም ከአላህ ቅጣት አያመልጥም።
ዐለይሂ ወሰለም? ስለዚህ ከዳኞች ቢያመልጥም አንድ ሰው ከምን አያመልጥም ማለት ነው? ከአላህ ቅጣት አያመልጥም። እሳት ነው የቆረጥኩለት። ስለዚህ የሚበላው የሰው ሀቅ እሳት ነው እያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም። ሱብሃንአላህ። ስለዚህ የሰው ሀቅ ለመውሰድ ምንም አይነት ፍላጎት ሊኖረን አይገባም። طيب ከዚህ ሐዲስ ይሄን ያክል ከተነጋገርን الحديث الرابع والثلاثون 34ኛው ሐዲስ 34ኛው ሐዲስ عن أبي سعيد الخدري رضي الله عنه قال أبي سعيد በዘገቡት ሐዲስ سمعت رسول الله صلى الله عليه وسلم يقول የአላህ መልእክተኛ እንዲህ ሲሉ ሰማሁ አለ አቡ ሰዒድ አልኹድሪ። من رأى منكم ከእናንተ መካከል የተመለከተ ሰው ሙንከራን መጥፎ ነገር ከእናንተ መካከል የተመለከተ ሰው فليغيره بيده በእጁ ይለውጠው፣ ያንን ነገር በእጁ ምን ይበል ይለውጠው። ማለትም አባት ለምሳሌ ልጁ ሙንከር ሲሰራ መጥፎ ስራ ሲሰራ ካየው ቆንጥጦም ሂድ ብሎ እጁን አስጥሎ ይከልክል። ባለስልጣን የሆነ ሰው ህዝቦቹ መጥፎ ስራ ሲሰሩ በፖሊስ ምን ይበል ያስቁም። ገብቷችኋል? አቅም ያለው ሰው ሲሆን ይከልክል። ኡስታዝ ተማሪዎቹ መጥፎ ስራ ሲሰሩ ቆንጥጦም ተው ብሎም ተቆጥቶም ያስቁም። فإن لم يستطع ካልቻለ በእጁ ማስቆም فبلسانه በምላሱ ይከልክል፣ ያስቁም፣ ይለውጠው፣ ያንን መጥፎ ነገር ይለውጠው፣ ያስቁም ማለት ነው። ግልጽ ነው አይደለም? ይሄ ደግሞ ለማን ነው? እኩያሞች የሆኑ ባለስልጣን አይደለም፣ አባት አይደለም፣ ታላቅ ወንድም አይደለም፣ ኡስታዝ አይደለም፣ አስተማሪ አይደለም። ግን ለምሳሌ ቢላልና አስራር ለምሳሌ እንበልና ቢላል መጥፎ ሲሰራ አስራር በእጁ አይደለም፣ በእጁ እንትን ቢለው ይደባደባሉ፣ ሁለቱም እኩያሞች ስለሆኑ። ስለዚህ ምንድነው የሚያደርገው አስራር? በምላሱ፣ በእጁ ስለማይችል በምን እንትን ይለዋል? በምላሱ አንተ አላህን አትፈራም ወይ? ነገ እኮ ቂያማ ላይ አላህ ይቀጣሃል እያለ በምላሱ ይለውጠው፣ መጥፎን ነገር ወደ ጥሩ እንዲሰራ ይለውጠው። فإن لم يستطع ካልቻለ በምላሱም فبقلبه በምኑ በልቡ ይጥላው፣ ያንን ነገር በልቡ ይጥላው። ይሄ ደግሞ ለማን ነው? ልጅ ለአባቱ ሊሆን ይችላል፣ ህዝብ ለመሪ ሊሆን ይችላል፣ ለታላቅ ወንድም ሊሆን ይችላል። ምክንያቱም እነሱ እናንተ አላህን አትፈሩ ምናምን ብትላቸው እንዴት ብትሳፈጠኝ ነው ብሎ ታላቅ ወንድም ምን ሊልህ ይችላል? ሊመታህ ይችላል። አባትም ምን አገባህ ብሎ እንደውም ብሎ ሊመታህ ይችላል። ባለስልጣንም እነዛ ካልከው ሰሩት እኔን እንዴት ቢዳፈረኝ ነው እኔ እንደዚህ የሚለኝ ሊል ይችላል። ስለዚህ እንደዛ በምላስህ እንኳን ካቃተክ በምንህ ጥላ? በቀልብህ ጥላ። ወዛሊከ በቀልብ መጥላት ይህ ወዛሊከ ይህ አድዓፉ ልኢማን የኢማን የመጨረሻ ደካማው እሱ ነው። የመጨረሻው ከቀልብ መጥላት ውጪ ሌላ ምንም የለም። በቃ ምክንያቱም ቀልብህን ማንም አትጥላ ብሎ ፈንቅሎ የሚያወጣው የለም አይደል? ስለዚህ እሱም ማንም የማይችል የለም። እንዲሁም በሌላ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ራሱ ምን ያሉበት ሐዲስ አለ? በአንድ ህዝብ ውስጥ ከኔ በፊት አላህ የላከው ማንኛውም ነብይ የለም፣ በኡመቱ ውስጥ ዳዕዋውን የሚያግዙት ባልደረቦችና ሐዋርያዎች ቢኖሩት እንጂ የእሱን ሱና የሚይዙ በሱ ትእዛዝ የሚከተሉ፣ ከዛ በኋላ ከነብያቶች በኋላ ሌሎች ህዝቦች ይተካሉ፣ የማይሰሩትን የሚናገሩ እንዲሁም ደግሞ ያልታዘዙትን የሚሰሩ። እነሱን በእጁ የታገላቸው ሰው ሙእሚን ነው። በምላሱ የታገላቸው ሰው ሙእሚን ነው። በቀልቡ የታገላቸው ሰው እሱ ሙእሚን ነው። ከቀልብ ከመጥላት ውጪ ግን ሌላ ምንም የብናኝን ታክል እንኳን የጎመን ዘር ፍሬ ያክል እንኳን ምንም አይነት ኢማን የለም። ስለዚህ የመጨረሻው ምንድነው ማለት ነው? በቀልብ መጥላት ነው። ስለዚህ እነዚህ ሐዲሶች የሚጠቁሙት ምንድነው? ሙስሊም በቻለው ያክል መጥፎን ነገር ማውገዝ እንዳለበት፣ የመጨረሻው ደግሞ በቀልብ መጥላት እንደሆነ፣ በቀልቡ ያልጠላ ሰው መጥፎን ነገር ኢማኑ የጠፋ እንደሆነ ይጠቁመናል ማለት ነው። ለዛ ነው ዓሊ ረዲየላሁ ዐንሁ ምን ይላል? መጀመሪያ እናንተ የምትሸነፉት በጂሃድ ነው። ጂሃድ በእጃችሁ መዋጋት ትጠላላችሁ፣ ሙስሊሞች ዓለም ላይ ትሳነፋላችሁ። ከዛ ደግሞ በእጃችሁ ደግሞ ተሳንፋችሁ በውጊያ ደግሞ ትተውና ከዛ በምላሳችሁ መዋጋት ትተዋላችሁ። በምላስ መዋጋት ማለት ዳዕዋ ማድረግ ትተዋላችሁ። መጥፎን ነገር ማውገዝ ትተዋላችሁ። ከዛ አሁንም ኢማናችሁ ይደክም ይደክምና መጥፎን ነገር በቀልብ መጥላትም ትተዋላችሁ። ግልጽ ነው። እዛ ደረጃ ላይ የምትደርሱበት ዘመን ይመጣል አለ ዓሊ ረዲየላሁ ዐንሁ። ኢብኑ መስዑድም አንድ ሰውዬ እንዲህ ሲል ሰማ። ኢብኑ መስዑድ በመልካም ያላዘዘ በመጥፎ ያልከለከለ ከመጥፎ ያልከለከለ ሰው የጠፋ ነው አለ ያ አንድ ሰውዬ። ከዛ ኢብኑ መስዑድ ተው እንደዛ አትበል፣ በቀልቡ መጥፎን ነገር ያልወደደ በቀልቡ ጥሩን ነገር ያልወደደ መጥፎን ነገር ደግሞ ያላወገዘ ሰው የጠፋ ማለት እሱ ነው። ምክንያቱም ሰው በእጁ በምላሱ ላይችል ይችላል። ዋናው ግን በምኑ የመጨረሻ ካልቻለ በምን አለመውደዱ ነው? በቀልቡ ማለት ነው። ግልጽ ነው አይደለ? እና እንዲሁም አንድ በጣም የምታስፈራ ሐዲስ አለች፣ ልንገራችሁ ለተመልካቾችም ለእናንተ። ነቢዩ ሰለላሁ ዐለይሂ ወሰለም አቡ ዳውድ በዘገቡት ሐዲስ ምን አሉ? ኢዛ ዑሚለት ልኸጢአ ወንጀል ሲሰራ ፊል አርድ መሬት ላይ ወንጀል ሲሰራ ካነ መን ሸሂደሃ ፈከሪሃሃ ከመን ጋበ ዐንሃ። እዛ ቦታ ላይ ወንጀል የሚሰራበት ቦታ ላይ አለ፣ ግን ማስቆም ስላልቻለ በልቡ የጠላ ሰው ሩቅ እንደሄደ እና ያን ወንጀል ላይ ከዛ ወንጀል እንደራቀ ሰው ይቆጠራል፣ እንዳልተሳተፈ። ታክሲ ውስጥ ኖሮ ትገባለህ፣ ዘፈን ትሰማለህ፣ ሹፌሩን ሂደህ አታስቆሙ። ግልጽ ነው አይደል? በውስጥ ግን ምን አይነት ነው ዘፈን እያልክ እየጠላኸው ከሆነ ሄድከው ከዛ ዘፈን እንደራክ ትቆጠራለህ ማለት ነው። ግልጽ ነው አይደል? ቤት ውስጥ ለምሳሌ አንዳንድ ቤተሰብ ኢማን የሌላቸው አላህ ይስጣቸውና የሌላቸው ቤተሰቦች ላይ ልጆች ደግሞ ኢማን ቁርአን ቤት ይሄዳሉ የመሳሰሉት። ከዛ አረ እናንተ ፊልም አትዩ ሲላቸው እናት አባቱን እህቱን ወንድሙን ተው ይሄ ኢቢኤስ ምናምን ይሄ ፊልም ምናምን ተው ሲላቸው ዝም በል ሂድ ጓዳ ግባ ምናምን ተባለ። አርፈህ ቁጭ ብለህ የምታይ ከሆነ የመሳሰሉት ተባለ። ቀኔማ አላይም ብሎ ጠልቶ ከቀልቡ ጠልቶ እሱ ግን ቁጭ ካለ በቀልቡ ስለጠላ ልክ እንደራቀ እነሱ ሲያዩ የዛ ወንጀል ላይ እንዳልተሳተፈ ካየ አይደለም እዛ ቁጭ ብሎ ግን ሌላ አንድ ክፍል ናት ያለችው ቤት ወይ ከፈለገ ከቤት ውጣ ሲባል ምሽት ነው። ቁጭ ካለ ሳያይ ጠልቶት ከቀልቡ ምን ይሆናል? እንደራቀ ከዛ ቤት እንደራቀ ይቆጠራል ማለት ነው። ወንጀሉ ላይ እንዳልተሳተፈ ይቆጠራል። ገብቷችኋል አይደል? ስለዚህ መጥፎ ነገር ሲያጋጥመን በእጅ ማስቆም በምላስ መከልከል ካልቻልን ቀልባችን ግን መጥላት አለበት። ያን ወንጀል ላይ አልተሳተፍንም ተብለን ይቆጠርልናል። ወመን ጋበ ዐንሃ ሩቅ የሆነ ሰው ለምሳሌ ኢትዮጵያ ያለ ሰው አሜሪካ የሚሰራን ወንጀል ፈረዲያሃ ከወደዳት እኔም አሜሪካ ሄጄ እንደው እንደዚህ ብሆን ጭፈራ ቤት ምናምን ሲያይ በቴሌቪዥን የአሜሪካ ቤት ምናምን እዚህ ውስጥ እኔ ብኖር ኖሮ ካለ ካነ ከመን ሸሂደሃ እዛ ወንጀል ላይ እንደተሳተፈ ይቆጠራል። አያስፈራም? አሁን ለምሳሌ የሆኑ ጭፈራ ምናምን ስናይ እኔም እዚህ ብሆን ካልክ በቃ አሁን ኑራሃል፣ በቀልብህ እዛ ተመኝተህ የለ እዛ ውስጥ እንዳለ ተብሎ መላኢካ ጽፏል። አላህ ጋር ትጠይቃለህ። የተለያየ ወንጀል ድብድብም በለው እኔ ብኖር ኖሮ ካልክ ዘፈን ሲዘፈንም በል፣ ፊልም ሲታይም በል፣ ሁሉም ወንጀል ላይ እኔ ብሆን ኖሮ ካልክ አንተ እንደዛ ቦታ ላይ እንዳለክ ይቆጠራል ማለት ነው። ግልጽ ነው። ስለዚህ ይሄ ግን ለማን ነው? በምላሱና በእጁ መከልከል ያልቻለ ሰው ነው። ስለዚህ ምንም ጊዜ መጥፎ ነገር መመኘት የለብንም። በቀልባችን የመጨረሻ እንኳን ቢሆን ማውገዝ ነው ያለብን ማለት ነው። ስለዚህ ከዚህ ምን እንማራለን? ማንኛውም ሙስሊም በቀልቡ መጥላት ግዴታ ነው፣ የመጨረሻ ግዴታ ነው። ነገር ግን በእጅና በምላስስ መከልከል በአቅም ልክ ነው ማለት ነው። በአቅም ልክ ነው ማለት ነው። ለዛ ነው አቡበከር በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ህዝብ ላይ ወንጀል ሲሰራ መከልከል እየቻሉ ከዛ የማይከለክሉ ከሆነ አላህ Subhanahu Wa Ta'ala ያቺን ከተማ በሙሉ በቅጣት ሊያጠፋት ይቀርባል። በቃ ያጠፋታል። ለዛ ነው አንድ ጊዜ አላህ Subhanahu Wa Ta'ala የሆነን መላኢካ ሂድና ያቺን ከተማ አጥፋት አለው። ከዛ ሄደው ሊያጠፋት ሲል አንድ ከመስጊድ የማይወጣ ሰላት የሚሰግድ ኢባዳ የሚሰራ ሰው እያየ አረ ይሄንን አብሬ ላጠፋ ነው ብሎ አላህ ጋር ሄደና መላኢካው ያ አላህ እንዲህ የሚባል ሰውዬ አለ እኮ መስጊድ ውስጥ የማይወጣ አንተን የሚሰግድ አንተ የሚሰግድ አንተ የሚጾም ሲል እንደውም ከሱ ጀምር አለው አላህ። ስታጠፋቸው መጀመሪያ ማን አጥፋ? ያ መስጊድ ውስጥ ያለውን ሰው እያጥፋ። ለምን? እሱ መጥፎ እያየ ዝም ብሎ ያልፋል። ምንም ንዴት የለውም። ተው ብሎ አይከለክልም። በምላሱ እየቻለ አቅም እያለው እሱ የሚሰግደውን ሰላት ኑና ስገዱ እናንተ አጅር ታገኛላችሁ፣ ደስ ይላችኋል፣ ጹሙ እያለ ሰውን ሂዱ ዳዕዋ ያደርጋል። ስለዚህ እንደውም ስትጀምሩ ከሱ ጀምሩ አለ። አላህ ስትጀምር ከሱ ጀምሩ። ስለዚህ ዳዕዋ የማያረግ ሰው እየቻለ አቅም እያለው በምላሱ የማያረግ ሰው ቅጣት ሲመጣ እንደውም አላህ ከማን እንዲጀምር የሚያደርገው ከሱ ነው ማለት ነው። ስለዚህ ዳዕዋ ማድረግ የግዴታችን እንደሆነ ያሳየናል። ቁርአን ላይ አላህ አለይኩም አንፉሰኩም ላ የዱሩኩም መን ضለ ኢዛ እህተደይቱም፣ ነፍሳችሁ ላይ ተጠባበቁ፣ እናንተ ከተመራችሁ ሐቁን እናንተ ከያዛችሁ የጠመመ ሰው ምንም አይጎዳችሁም፣ ችግር የለውም የሚል የቁርአን አንቀጽስ ከተባለ ነብዩ ሰለላሁ ዐለይሂ ወሰለም ምን ብለው አብራርተውታል? ነብዩ በል እተሚሩ ቢልማዕሩፍ ወንተሁ ዐኒል ሙንከር፣ በመልካም እዘዙ ከመጥፎ ከልክሉ። ነገር ግን እስከ መች ድረስ ሰዎች ስሜታቸውን የሚከተሉ ዱንያን ያስቀደሙ ሁሉም ሰው አንተን አልሰማህም እኔ ራሴ ለራሴ እበቃለሁ የሚልበት ጊዜ ሲመጣ ዳዕዋ አርገክ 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 ከአቅም በላይ ሲሆኑ የዛኔ ራስህን ጠብቅ፣ አንተም ከነሱ ጋር በወንጀል ተካፋይ እንዳትሆን ራስህን ጠብቅ፣ የዛኔ የነሱ መጥመም አንተን አያጎዳህም አሉ። ስለዚህ መጀመሪያ ያለብን ምንድነው? ዳዕዋ አርገን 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 የዛኔ አለይኩም አንፉሰኩም፣ የዛኔ ነፍስህን ጠብቅ። የጠመመ ሰው የዛኔ አንተን ምንም አይጎዳህም፣ ቢቀጡም እነሱ ናቸው የሚቀጡት። ግልጽ ነው። طيب ወዛሊከ አድዓፉል ኢማን፣ ይህ የኢማን ደካማ ነው አሉ አይደል? መጨረሻ ነብዩ ሰለላሁ ዐለይሂ ወሰለም ይሄ የሚያሳየው ምንድነው? ደካማ ኢማን ያሉት ነብዩ ሰለላሁ ዐለይሂ ወሰለም ነው። በእጅህ ሳትችለህ ራሱ ወይም ሳትችል በምላስህ ችለህም ሳትችልም በቀልብ መጥላት ደካማ ነው ማለት ነው። በቃ አንተ አቅም ስለሌለ በቃ የመጨረሻ ደካማ ኢማን የሚያስገኘውን ሰርተሃል ማለት ነው። ግልጽ ነው። طيب ነብዩ እዚህ ሐዲስ ላይ መን ረአ ሚንኩም ሙንከረን ያሉት መጥፎን ነገር ያየን ያሉት ፊቱን ስታዩ ከንፈሩ ጠቁሯልና ይሄማ ሲጋራ ቢያጨስ ነው ብለህ ቤቱ ድረስ ተከታትለህ ምናምን የለም። በቃ ሲያጨስ ስታየው ነው እንጂ ገና ለገና ሲጋራ ሲጋራ ይሸታል ብለህ ራሱ ዳዕዋ ማድረግ የለብህም ስለ ሲጋራ። ለምን? ምናልባት ሲጋራ ከሚያጨስ ሰው አጠገብ ቁጭ ብሎ ይሆናል የመጣው። ገብቷችኋል? እንዲሁም አንድ ግቢ ውስጥ አምስት ቤቶች አሉ። አንተ ጓደኛ የሙስሊም ጓደኛ ቤት እዛ ግቢ ውስጥ ነው። ቆይ እስኪ የሱ ይሁን እንዲህ ብለህ ከአጥር ተንጠላጥለህ ወይም ደግሞ ምናምን የሱ መሆኑን ለማየት ዳዕዋ ልታደርግለት እንደዚህ ፈልፍል፣ ተፈላፈል፣ አስስ፣ ሰልል አይባልም ማለት ነው። ግልጽ ነው አይደል? መቼ ነው ዳዕዋ ማድረግ ያለብህ? በአይንክ ልክ ስታይ ነው እንጂ በአጥር መንጠላጠል የለም ማለት ነው። እንደገና ማውገዝ የሚገባን ግዴታ ማውገዝ ያለብን ምን አይነት ነው? በምላሳችንም ይሁን በእጃችንም ይሁን በቀልባችንም በዑለሞች ዘንድ የተረጋገጠ ወንጀል ነው። የተረጋገጠ ወንጀል። አንዳንዱ ዑለሞች ወንጀል ነው፣ አንዳንዱ ዑለሞች ወንጀል አይደለም ያሉትን ጉዳይ ሂደህ ማውገዝ የለብህም፣ መከልከል የለብህም። ለምን? ዑለሞች በሱ ጉዳይ ላይ ሁለት አይነት አቋም ያሳዩበት ስለሆነ። አንድ ሰው ዳዕዋ ሲያደርግ ምን ምን ማሟላት አለበት? ምን ምን ማሟላት አለበት? ሶስት ነገር ማሟላት አለበት ዳዕዋ ሲያደርግ።
አንደኛ ማሟላት ያለበት ሐል አልመድዑ ሶስት ነገር ማወቅ አለበት። አንደኛ ዳዕዋ ማድረግ አለ። ዳዕዋው እንዴት ነው ማድረግለት? ኢልም አለክ መጀመሪያ ሐዲስ ትነግረዋለህ፣ ቁርአን ታውቃለህ እንጂ ቁርአንና ሐዲስ ሳታውቅ ምን ብለህ ነው የምትነግረው? ምንም አትነግረው። ገብቷችኋል? ስለዚህ በምንድን ነው የምነግረው ሐዲስ፣ ምንድን ነው የምነግረው ቁርአን ማወቅ አለብህ። አንድ ሁለተኛ ዳዕዋ የሚደረግለት ሰውዬ ሁኔታ ምን አይነት ነው? ሁኔታው ምን አይነት ነው? ገብቷችኋል? ለምሳሌ አንዳንዱ መስጊድ በጣም የሚገባ ቁርአን በጣም መስጊድ ውስጥ የሚሰግድ ምናምን ሆኖ ጥፋት ሲያጠፋ ስታየው እሱን ሂደህ ዳዕዋ የምታደርግለትና አንድም ቀን መስጊድ ገብቶ የማያውቅ ሰውዬ ሁል ጊዜ ሰላት ራሱ የማይሰግድን ሰውዬ ሂደህ ዳዕዋ የምታደርግለት ይለያያል። ምናልባት መስጊድ በጣም የሚገባ እውቀት ያለውን ሰውዬ የቀራ የሆነውን ሰውዬ ተቆጥተህ ዳዕዋ ልታደርግለት ትችላለህ። ገብቷችኋል? ስለ ያኛውንስ በልስላሴ መስጊድ እኮ ብትመጣ እንዲህ አጅር ታገኛለህ እያልክ እያባበልክ ይሆናል። ስለዚህ ዳዕዋ የሚደረግለት ሰውዬ ምንድን ነው ሁኔታው? ሶስተኛው በምን መንገድ ነው ማድረግለት? ገብቷችኋል? በምን መንገድ ነው ማድረግለት? ገብቷችኋል? እውቀት ያስፈልጋል። ዳዕዋ የሚደረግለት ሰውዬ ማንነት ማወቅ ይገባል። ምን አይነት ባህሪ ነው ያለው? ሶስተኛ በምን መንገድ ነው ዳዕዋውንስ የማደርገው? ቆጣ እያልኩኝ ነው? እያስፈራራሁት ነው? እያባበልኩት ነው? ይሄ ሶስቱ ነገሮች ማወቅ ይገባል ማለት ነው። የዛሬው ፕሮግራማችን እዚህ ጋር ይጠናቀቃል። ጥያቄ አለ? እሺ።
አንድ ሰው ጥፋት ሲያጠፋ ካየህ በኋላ ዳዕዋ ካረክለት ከዳዕዋ ከተመለሰ በቂያማ ዕለት ቅጣት ይቀጣል?
ሰውየው ምን ካለ?
ከዳዕዋ አድርገህለት ከተመለሰ።
አዎ ከተመለሰ ማለት ተውበት ካረገ ማለት ነው። አንተ ተውበት ካረገ ወንጀሎቹ በሙሉ ስለሚማሩ ለአንተም እሱ በመመለሱ አጅር ታገኛለህ ዳዕዋ ስላረክለት፣ እሱም ደግሞ የሰራው ወንጀሎች በሙሉ አላህ ይምረዋል ኢንሻአላህ። ስለዚህ ምንም እንትን አይልም ማለት ነው። ግልጽ ነው። ገብቷችኋል ይሄ ሐዲስ? ስለዚህ የዛሬው ፕሮግራማችን ሰዓት ስለተጠናቀቀ እዚህ ጋር እናቆማለን። በሚቀጥለው ፕሮግራም ከዚህ ሐዲስ የተማርናቸውንም ነገር እጠይቃችኋለሁ። ሌላውንም ሐዲስ እናያለን። ክቡራን የአፍሪካ ቲቪ ተመልካቾቻችን 34ኛው እና 33ኛው ሐዲስ በዛሬው ፕሮግራማችን አይተናል። በተማራችሁት ትምህርት ተጠቃሚ አላህ Subhanahu Wa Ta'ala ያድርገን እያልኩኝ እዚህ ጋር አጠናቅቃለሁ። ሰለላሁ ዐላ ነቢይና ሙሐመድ።
يا رجائي يا رجائي.